ከፊታችን ታላቁን ጾም እንጀምራለን። አብይ ጾም ከሰባቱ የአዋጅ አጽዋማት ረጅሙ ነው። እስኪ የተወሰኑ ሀሳቦችን እናንሳ።
እንችላለን። አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 ቀን የጾመው፣ እኛም እንድንጾማቸው በቤተ ክርስቲያናችን ከታዘዝናቸው ሰባቱ የአዋጅ አጽዋማት አንዱ ነው። ጾሙ በተለያዩ ስሞች ይጠራል። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጾመው በመሆኑ እንዲሁም አብይ የተባለ ጌታችን የጾመው ስለሆነ አብይ ጾም ይባላል።
ሁለተኛው ሁዳዴ ጾም ይባላል። ይህም የመንግስት እርሻ ወይም ማንኛውም የሕዝብ ብዛት ያለበት ስራ ሁዳድ ስለሚባል ሲሆን አብይ ጾምም ከአጽዋማት ሁሉ ብዙ ቀናት ስለሚጾምና ኃያሉ አምላካችን ስለጾመው ነው። ሶስተኛ በዓተ ጾም ይባላል። የጾም መግቢያ መባቻ ማለት ነው። አራተኛ ጾመ አርባ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ።
አምስተኛም ጾመ ኢየሱስ ይባላል። ጌታችን እርሱ ጾሞ ጹሙ ብሎ ስላዘዘን። ስድስተኛም ጾመ ሙሴ ይባላል። በተለያየ ስያሜ የሚጠሩ 7 ሳምንታት ያሉት ሲሆን ሰኞ የምንጀምረው የመጀመሪያው ሳምንት ስያሜና ታሪክ ከዝግጅት በኋላ ብንነግራቸውስ?
እንችላለን። ቀጣዩን ዝግጅታችንን የእኔ ውሎ አስቃኝተናችሁ ተከታትለን እንመለስ።
ስሜ ኤደን አሳምነው ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የትምህርት ቤቴ ስም ዝክረ ቴዎፍሎስ አካዳሚ ይባላል። እድሜ 12 ዓመት ነው። ክፍሌ ደግሞ ስድስተኛ ክፍል። የእኔ ውሎ የሚጀምረው ጠዋት ከ11 ሰዓት እስከ 11 ሰዓት ተኩል ባለው እነሳለሁ። ከዛም በኋላ የተኛሁበትን አንጣጥፌ
አቤቱ አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ ሰዓተ ሌሊቱን ባርክና ቀድሰህ በዚህች ዕለት እዚህ ሰዓት ስላደረስከን እናመሰግንሃለን። ሰዓተ መዓልቱን ባርክና ቀድሰህ በሰላም አውለን። አቤቱ አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ ስናውቅ በድፍረት ሳናውቅ በስህተት የሰራነው ኃጢአታችንን ይቅር በለን። ቁጣውን በምሕረት መልስልን። ኃይለ አጋንንትን አርቅልን። ከመጣው መቅሰፍት በሽታ ሰውረን። ለሀገራችን ለኢትዮጵያን ጠብቅልን። ሃይማኖታችንን ጠብቅልን። ጸሎታችን ልመናችንን ስማ። አቡነ ዘበሰማያት።
እናደርሳለን ጸሎት። ጸሎቱን ካደረስን በኋላ ደግሞ ቤቱን ወልውለን አጽድተን ከጨረስን በኋላ ደግሞ እናታችን ከቋጠረችልን ትቋጥርልናለች። ካልቋጠረች ደግሞ እኔ ራሴ ሄጄ ለራሳችን ቋጥሬ ከዛ እኛ ጋር ቁርስ የለም፣ ምክንያቱም ይረፍድብናል። ከዛም በኋላ እንወጣለን። ከዛ ወደ ትምህርት ቤት ረፍዶ እንገባለን። በ class ውስጥ ሁትነት የሚሉ ይመስለኛል። ምክንያቱም ጎንበስ ብዬ ደህና ዋላችሁ ደህና አደራችሁ እላቸዋለሁ።
ስሜ ፍራታ አክሊሉ ይባላል። የኤደን ከድሮ ጀምሮ ከ KG ጀምሮ አብሮ አደጋ ጓደኛዋ ነኝ። ኤደን በጣም ደስ የሚል ባህሪ ነው ያላት። ከልጅነቷ ጀምሮ አብረን ነው የምንሰራው፣ አብረን ነው የምንጫወተው፣ አብረን ነው ሁሉን ነገር የምንሰራው። አብረን እናጠናለን፣ አብረን ፈተና እንፈተናለን። ምንም አስቸጋሪ ባህሪ የላትም። እሷም ስትናደድ እኔም ስናደድ ለመረጋጋት ትሞክራለች፣ እኔን ታጽናኛለች። ፍጹም የሆነች ጓደኛ እንደማለት ነው። ኤደን በጣም ደስ የሚል ባህሪ ነው ያላት። ከልጅነታችን ጀምሮ ደግሞ አብረን የተማርነው። አሁን ክፍል ተቀያየረን እንጂ አብረን ያደግነው። ፈተና ደርሷል እንደዚህ ነይ እናጥና እያለች የምትጎተጎተኝም እሷ ናት፣ የምታግዘኝም እሷ ናት። ሲከብደኝ አስተማሪ ጋር ነይ እንጠይቅ ብላ የምትጎተጉተኝም እሷ ናት። ከአስተማሪ ጋር ጥሩ ግንኙነት አላት። በጣም ደስ የምትል ተማሪ ናት። የጥሩ ጎኗ ማነሳላት ትምህርት ላይ ምንም ቀልድ አታውቅም። ቀልድ ነገር ቢፈጠር ራሱ በምር አድርጋ ነው የምትወስደው። በትምህርቷ ምንም ነገር እንትን አትልም። የተለያየ እቅድ ታወጣለች ፈተና እንደዚህ ለማምጣት አስባ library ምናምን ይዛኝ ትሄዳለች። የተለያዩ መጽሐፍት እያመጣች ታስነብበኛለች።
እና እንደዚህ አይነት ጓደኛ ካገኛችሁ እንዳትምሩ፣ አብራችሁ ሁኑ ነው የምላችሁ።
በትምህርቴ ጎበዝ ነኝ። አሁን የወጣሁት ሁለተኛ ነው። እማጠናው ስራ እየሰራሁኝ ነው። እማነባው ደብተሩን ቁጭ አድርጋለሁ። ከዛም በኋላ ስራዬን እየሰራው እቃ ማጥብ ከሆነ ለምሳሌ እጄን እያደረኩኝ እያነበብኩኝ ከዛ በኋላ ደግሞ ወደ እቃው አጥባለሁ። ከዛም በኋላ የሚሰራ የቤት ስራ ካለኝ ደግሞ ቁጭ ብዬ እሰራለሁ። እና የከበደኝን ደግሞ እናቴ ታስረዳኛለች።
ስሜ ደስታ ስዩም ይባላል። የኤደን አሳምነው ተጫነ እናት ነኝ። ኤደን እንግዲህ ትሁት፣ አስተዋይ፣ ቀናኢና ታዛዥ ናት። ለእኔ በራሴ ማለት ነው። እና መጀመሪያ ከመዋለ ሕጻናት እስከ ሁለተኛ ክፍል ድረስ እዛው እዚህ ቴዎፍሎስ አካዳሚ ትምህርት ቤት ነበረ እዛ የተማረችው። እንግዲህ ትልቁ የህይወት ፈተና የጀመረው ሁለተኛ ክፍል ላይ ነው። ሁለተኛ ክፍል ልክ ከግማሽ ዓመት በኋላ እኔ መጨረሻ ልጄን ከወለድኩ በኋላ ታመምኩ። ከዛ በፊትም ደግሞ ወላጅ አባቷ መኪና ወገቡ ላይ ወድቆበት ታሞ ነበረ እና ነገሮች ለሕክምና ለአንዳንድ ነገር እያለ ቀስ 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 እያለ ያው ኑሯችን ወረደ። ከዛ በኋላ እኔም እሷን ሶስተኛ ልጄን እንደወለድኩ የልብ ችግር ተገኘብኝ እና አስማ case፣ ነርቭ የተደራረበ ነገር ስለሆነ ከዛ ጋር እጅን ጨቅላ ሕፃን ልጅ ከአራስነት ጀምራ እያዘለች ግድግዳ እያስደገፈች ነበር የምትሰራው እና ጡጦ ሰርታ ወጠት አጥሚት ሰርታ እያጠባች እሷን ይዛ የቤት ስራ እየሰራች እንግዲህ ሁለተኛ ወጣች። በጣም ነው የገረመኝ። First semester ላይ ሁለተኛ ወጣች፣ ሰከንድ ላይ ደግሞ አንደኛ ወጣች እና ከዛ ጊዜ ጀምሮ እንግዲህ ሁሉም ይሰራሉ። እሷም ትሰራለች፣ ታናሽ ወንድሟም ይሰራል። እና ያው የእሷ የተለየ ባህሪዋ ትሁት ናት። በቃ እየሰራች እየተንቀሳቀሰች ወጥም እየሰራች ምንም እያለች ነው የምታጠነው። ቀላል ቀላል ልብሶችንም ታጥባለች። እና ለኔ አስታማሚም ናት፣ ጥሩ ልጅ ናት።
ያ ጊዜ እንግዲህ እኔ እህቴን እያዘልኩኝ የቤት ስራዬን እሰራለሁ፣ ግድግዳ ላይ አስደግፌ፣ ወንድሜን ደግሞ ማስጠና ከሆነ አስጠናዋለሁ። እንደዛ ትንሽ ይከብዳል።
እንዴት አለፍሽ?
በእግዚአብሔር ኃይል።
እሺ፣ ሰላም ዋላችሁ።
ከትምህርት ቤት እንደተመለስኩኝ ወደ ቤት ጫማዬን አውልቄ ወደ ቤት እገባለሁ። ከዛም በኋላ ቦርሳዬን እና ምሳቄን አስቀምጬ ጫማዬን አጸዳለሁ ወጥቼ። ከዛም በኋላ ደግሞ የቤት ስራ ካለኝ የቤት ስራዬን እሰራለሁ። ከዛ የቤት ስራዎችን አዘገጃጅቼ የሚሰራውን ስራ ሰርቼ የቤቱ የመጀመሪያ ልጅ ነኝ። ከዛም በኋላ እኔ የቤት ስራዬን ከሰራሁ በኋላ ወንድሜን አስጠናለሁ። ወንድሜን ካስጠና በኋላ ደግሞ እህቴን አስጠናለሁ።
እሺ፣ ከዛ ቁጥሩን ከፊደል ጋር አዛምዱ። ዜሮ የሚል ጎበዝ። አዛምጂ ከዛ።
ቤቱ ስትመጣ እንደ ልጅ እንደ እህት ሳትሆን እንደ እናታችንም ጭምር ናት። እንደዛ ናት። ግቢው ያው የግቢው ማህበረሰብም ያውቃል ትሁት ዝቅ ብላ እንደሆነ እንደውም በዚህ እድሜዋ እንዴት ትሰራለች ሁሉ በጣም ነው የሚያዝኑት። ያው ካለው ችግር አንጻር ስለሆነ በዚህ እድሜዋ ልብስ ስታጥብ ሲያዋ ስትሰራ ምን ሲግራ ይገባቸዋል በቃ እነሱ። እና እንግዲህ ከእናትም በላይ ትሆናለች ብዬ ተስፋ አደርጋለሁ። ጎበዝ ናት በጣም፣ ቀላል ነገር አይደለም። እሷን አንዴ አጥሚት ሰርቶ ጡጦ ሰርቶ ጡጦ አጥቦ ቀቅሎ መስጠት ቀላል ነገር አይደለም። ያው እናትነት አይደል ይሄ እናትነት ማለት ነው። ከ3 አመት በኋላ እሷም ታማብኝ ነበር። አሁንም ክትትል ላይ ናት። እሷም ጥቁር አንበሳ ሆስፒታል ክትትል ላይ ናት። እሷ ታማ በተደጋጋሚ አልጋ ትይዝና ስተኛ ስለነበረ ምግብ ከቤት ሰርታ የምትልክልን እሷ ናት። የእኛን ምግብ ሰርታ የወንድሟን የራሷን ምግብ ቋጥራ ለአባቷ ምግብ ሰጥታ ትሄደው እሷ ነበረች። በቃ በጣም ይገርመኛል። በቃ ያልናትን ለእሷ እንደዚህ እንደዚህ አድርጊ ለእኛ እንደዚህ እንደዚህ ያልናትን ሰርታ ከከበዳት ጎረቤት ጠይቃ እነሱም እግዚአብሔር ስጣቸው እንጀራ ከጋገሩላት እሷ ሌላውን ሰርታ ትልክልናለች።
ቤት ውስጥ እቃ አጥባለሁ፣ ቤቱን እናጸዳለሁ፣ የተለያዩ ስራዎች። ይሄ ነገር ጥሩ ነው። እኔ ከትምህርቴ ጋርም አይጋጭብኝም። ምክንያቱም እዛው ክፍል ውስጥ ተከታትዬ ነው የምመጣው። እዛው ክፍል ውስጥ ባዳመጥኩት ደግሞ እዛው ክፍል ውስጥ ያዳመጥኩትን ደግሞ ለዛው ለሁሉም ነገር ይጠቅመኛል።
እስኪ አንዲት ለኤደን ለተማሪ ኤደን ልስጣትና እስኪ በደንብ አብራሪ ከትምህርት ቤት በኋላ
ትምህርታችንን ከጨረስን በኋላ ስንወጣ የማይችሉትን ማንበብ መጻፍ የማይችሉትን እነሱ ማገዝ።
ጎበዝ ልጅ አጨብጭቡላት።
ያው ስሜ መኳንንት አጥናፉ ይባላል። የዚህ ትምህርት ቤት ዋና ርዕሰ መምህር። ኤደን እንግዲህ ከ KG ጀምሮ እዚህ ነው የተማረች። Academical ም behavioral ም ስናያት ማለት በትምህርት አቀባበሏም በጸባይዋም በጣም ምስጉን ልጅ ነች። ትምህርቷ ላይ ደግሞ አትኩራ የምትሰራ በጣም decent የሆነች ደስ የምትል ልጅ ናት። በትምህርቷ በጣም ጎበዝ ናት። ተወዳዳሪ ከምንላቸው ተማሪዎች መካከል አንዷ ናት። እንግዲህ እንዳያቸዋት በጣም ፈጣን ነች። ነገሮችን የመረዳት አቅሟ ከፍተኛ ነው። በጸባይም ደግሞ አሉ ከሚባሉ ልጆች ትምህርት ቤቱ ካፈራቸው ልጆች መካከል አንዷ ነች እሷ።
ዜሮ ከዛ እሺ ማናት? አምስት የት አለ? አምስት እስቲ ፈልጊ።
በትርፍ ጊዜ ወንድሜና እህቴን አስጠናለሁ። ሌሎች ደግሞ መጽሐፎችን አነባለሁ እና የቤት ስራዎችን እሰራለሁ። ለትምህርት የሚያግዙኝ ለምሳሌ extreme series ሂሳብ አለኝ፣ እሱን አነባለሁ። መንፈሳዊ መጽሐፍትን አነባለሁ። ለምሳሌ የአቡነ ዘርዓ ብሩክ አለኝ አንብቤያለሁ። የአባ ሊባኖስን አንብቤያለሁ። እኔ በትምህርት እረፍት ጊዜ library ሄጄ ነው የማነበው እና ከወንድሜ ጋር አንድ ላይ ገብተን library እናጠናለን።
ቅዳሜ ጠዋት ተነስቼ እንዳልኩሽ ከ11 ሰዓት እስከ 11 ሰዓት ተኩል እነሳለሁ። ከዛም በኋላም ምንጣፍ አንጥፈን ጸሎት ካደረስን በኋላ ቤቱን አስተካክለን እኔም ደግሞ ወደ ጥናት እሄዳለሁ። ጥናት አጥንቼ ከትምህርት ቤት ስመለስ ደግሞ እዚህ የሚሰሩ አሁን ቅዳሜ ቅዳሜ ልብስ እናጥባለን። ልብስ እናቴን አግዛታለሁ። ከዛም ወጥ ምናምን የሚሰራ ከሆነ እሰራለሁ። እሁድ ደግሞ ጠዋት ጠዋት ተነስተን ጸልየን ጸሎት፣ ከዛም በኋላ ቤቱን አስተካክለን ምን ብለን የቤት ስራ ካለን ሰርተን እንጫወታለን።
በትምህርታቸው ደከም ያሉ ተማሪዎችን እኛ የተሻሉ ተማሪዎች እንዲያውቁ የማስደረግ ሂደት የማስጠናት ሂደት።
ጎበዝ ተማሪ እንደሆነ የረዳኝ ክፍል ውስጥ በደንብ በማዳመጥ ነው። ከትምህርት አይነቶች የምወደው ሂሳብ ነው። ምክንያቱም እኔ ሂሳብ በደንብ እችላለሁ እናም ያዝናናኛል። እኔ ዶክተር መሆን ነው የምፈልገው ወደፊት። ምክንያቱም እናቴ አሁን ታማለች እና እኔ ሳድግ ደግሞ እንደሷ ያሉትን አክማለሁ።
የተሻለ ቦታ ላይ በቃ የሚገባት ቦታ ላይ እንድትደርስ ነው የምፈልገው። እግዚአብሔር ነው የሚያውቀው፣ ግን እድሜ አጭርም ረጅም አላውቅም። ግን ከእህትና ከወንድሞቿ ጋር የተሻለ ቦታ እንድትደርስ እፈልጋለሁ። እሷ የምትመኘው ዶክተር መሆን ነው። እኔም ደግሞ ምኞቷ እንዲሳካ ነው የምፈልገው። ሃይማኖቷን ጠባቂ አጥባቂ እንድትሆን።
የምመኘው እናቴን ቤት ገዝቼላት እሷም ደግሞ ደስተኛ ሆና እንድትኖር። መጀመሪያ የማመሰግነው እግዚአብሔርን ነው። በመቀጠል ደግሞ ትምህርት ቤት ያሉትን ከአስተዳደር እስከ መምህር ድረስ አመሰግናለሁ እና እናቴን ቀጣይ ደግሞ እናቴንና አባቴ።
በዚህ ትምህርት ቤት ውስጥ እንግዲህ ቁጥራቸው በርከት ያሉ ተማሪዎች አሉ፣ sponsored የሚደረጉ በነፃ። እንግዲህ ከነዚህ ተማሪዎች መካከል ኤደን አንዷ ነች። በእርግጥ የስፖንሰርና የእገዛ አይነቱ የተለያየ ነው። ለምሳሌ በቤተ ክርስቲያናችን የሰንበት ትምህርት ቤት ልጆች የሚያግዟቸው ወደ 36 ተማሪዎች አሉ። ከዚህ መሀል 11ዱን ትምህርት ቤቱ በነፃ ስፖንሰር ያደርጋል ያለምንም ክፍያ ማለት ነው። ሌሎችን ደግሞ ቀሪዎችን የሰንበት ተማሪዎች እህት ወንድሞቻችን አዋጥተው ካላቸው ላይ የወር ክፍያቸውን ይሸፍናሉ። ለነዚህ ለ11ዱ ደግሞ ላልኩሽ የወር አስቤዛቸውን በትምህርት ቤት ክፍያ የሚከፈለውን ወደ ወር አስቤዛ ተቀይሮላቸው ያው ቁርስ፣ ምሳ ቋጥረው እንዲመጡ ይደረጋል። ከዚህ በተጨማሪ ደግሞ ልክ እንደ ኤደን የመሰሉ ተማሪዎች ደግሞ በቤተ ክርስቲያን እህት ወንድሞች ተማሪዎችን ስፖንሰር ያደርጋሉ። በእርግጥ ወደ ኤደን ስንመጣ ኤደን ጥሩ ቤተሰብ ነው የነበሩ መጀመሪያ አካባቢ እና አባትየው ያው የመኪና አደጋ ደርሶበት ነበረ። 2011 ላይ ነው የሆነ እና ያው ገቢ ሲያጡ ወደ 3 ዓመት መምህራን ናቸው። ወንድምም አላት የሷ። መምህራን ከወር ደሞዛቸው ላይ contribute እያደረጉ ይዘዋት ዘለቁ። አሁን ላይ ደግሞ ያው ስማቸው እንዲገለጽ ያልፈለጉ አንድ የቤተ ክርስቲያን ልጅ አሉ። እሳቸው እሷን ጨምሮ ወደ ሰባት ልጆች በነፃ ያስተምራሉ። ስለዚህ ጠቅለል ሲደረግ ትምህርት ቤቱ ራሱ ስፖንሰር ያደርጋል። በተጨማሪም ደግሞ በጎ አድራጊዎች ሲመጡ መክፈል ያልቻሉትን ልጆች screen out እያደረግን እንሰጣለን። በዛ መልኩ ይረዳሉ።
ከትምህርት ቤቱ አስተዳደር እስከ መምህር እስከ ጽዳት ሰራተኛ እስከ ጥበቃ በጣም ነው የማመሰግናቸው። ለልጆቼ በጣም ነው የሚተባበሩት። እኔ እነሱን ማመስገን ቃላት ያጥረኛል። መጀመሪያ እሷን ወደ መንግስት ወስድሻለሁ ስላት ሄዳ ቤተ ክርስቲያን ውስጥ ገባችና ለምን ገባች ስላት እኔ ደጅ እንድማር ከፈለክ ፍቀድ ብየው ነበር ቅዱስ ገብርኤል እና በሰው ተመስሎም ቢሆን ፈቅዶልኛል እዚህ እንድማር አለች። እና ሳይታሰብ እነሱም እግዚአብሔር ይስጣቸው እነ ሚስተር መኳንንት እነ ሚስተር ዝጋለ ሌሎቹን መምህራን አንዱን ከአንዱ ለይቼ መጥራት ስለማልችል ነው እና በጣም ነው የማመሰግነው። ሁለቱም ያው ለሁለቱ እስከ ጥናት አናስብ፣ እስከ ጥናት እነሱ ናቸው ተባበሩ።
በዚህ አጋጣሚ አሁን ትምህርት ቤቱ ያቅሙን እያደረገ ነው። ለሌሎች ተማሪዎችም ክፍያው ዝቅተኛ ነው። 1000 ብር አካባቢ ነው በወር የምናስከፍል።
የመምህራን ደመወዝ ተችሎ ነገሮችን ለማስኬድ በቂ አይደለም። ዞሮ ዞሮ ግን ልክ እንደዚህ የሚቸገሩ ልጆች ስለሚኖሩ ጥሪ ማስተላልፈው እንደዚህ በጎ አድራጊ እህት ወንድሞች ቤተክርስቲያን ላይ መጥተው እዚህ ልጆቻቸውን ቢያግዙ መልካም ይሆናል። ትምህርት ቤቱ ግን የጀመረውን ይቀጥላል።
ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃሎትን ያሰማል።
አሜን።